ሰላም ውድ የስለህይወት ቤተሰቦቻችን፣ አዲሱን የስለህይወት ድረገጻችንን ጎብኝተዋል? እንግዲያው ካላዩ ከታች ያለውን link በመጫን አሊያም www.ስለህይወት.com በማለት ገጻችንን መጎብኘት ይችላሉ። በገጻችን በስለህይወት ፕሮግራም ላይ መሳተፍ ለምትፈልጉ በተዘጋጀለት ገጽ በመመዝገብና አብረውን በትወናና በተያያዥ ስራዎች መስራት ይችላሉ። ሀሳብና አስተያየቶን በቀጥታ ለዝግጅት ክፍሉ ማቅረብ ይችላሉ። አዳዲስ ስራዎችን ቀድሞ ያገኛሉ። ታዲያ አሁኑኑ ገጻችንን ይጎብኙ። ስለህይወት.com።
እውነቴን ነው። ከብት የወለደችበት ቤት እንኳን እንደዚህ አይሸትም፣ አይቆሽሽም።
መተሻል እንዴ ሲስቱ?
ጭራሽ ሌሊት መግባታችሁ ሳያንስ በሩን ክፍት አድርጋችሁ ታድራላችሁ።
እንዴ የትኛው ዕቃ እንዳይሰረቅ ፈርተሽ?
ልክ ነክ። የቤቱን ዕቃ እንደሆነ አግዛችሁ ጨርሳችሁታል። ምንም የቀረ የለም።
ይልቅ የሌለ ፈውስ ጠይቆኛል። ፈውሱን ፈውስ።
ቆይ ግን እናንተ ምን ይሻላችኋል? እስቲ ንገሩኝ።
ምንም ምንም፣ ቤት ያፈራው አንቺ ለእኛ ብለሽ ደክመሽ ለፍተሽ እያመጣሽ እኛ ደግሞ እናማርጥ እንዴ? አይደል እንዴ ብሎ
በቃ ህይወታችሁን እንደዚህ በዋዛ በፈዛዛ ልጨርሱት ነው? ቢኒ የታለ ያወጣኸው መንጃ ፈቃድ?
አለ ልስጥሽ።
ስራ ሰራበታለሁ ብለህ አይደል እንዴ ማማን እንደዚህ ጉሮሯን ይዛ ያስወጣሃት?
አረ ማሂ፣ አንደኛችንን እኮ መኪናውን ስልክ ስራ እንጀምራለን ብለን እኮ።
እውነቴን ነው የምላችሁ፣ እኔ በጣም ምርር ነው ያለኝ አሁን።
ጣጥ የለውም፣ እኛ እንደምን ማጣፍጠን እንበለዋለን። አረ ፈውሱን
ዝጋ አንተ። በአንተ ቤት ቀልደ ልብህ ውልቅ ብሏል። ስሙ፣ እኔ እኮ እናንተን ወንድሞቼን ብዬ እንጂ የራሴ ህይወት እኮ አለኝ።
ይልቅ ለምን ከዛ ቱጃር ባልሽ ጋር ስራ ለምን አታስቀጥሪኝ?
ቀድሞውኑ እናንተ ያጣችሁት ስነ ስርዓት እንጂ ስራማ መቼ ጠፋ? ሞልቶ አይደል እንዴ?
ይልቅ እማዬ ከደወለች የሆነ መላላክ ቢያትና የሆነች ፀጉር ቤት ነገር ከፍተን የሰው ራስ እያሳመር ራሳችንን እንቀይር።
ደግሞ እሷ ናት የምትፈልጉትን ገንዘብ ትልካለች፣ መረን ትለቃችኋለች።
ለማንኛውም እኔ መማር እፈልጋለሁ።
ያቆምከውን ኮሌጅ ነው?
አይ ከስህተቴ ነው እንጂ ቢኒ እንዳለው ጠቀም ያለ ገንዘብ ትላክልንና የራሳችን የሆነ ነገር እንክፈት።
መቼ አንተ በቅጡ ሱስህን ዘጋህና ነው የሆነ ነገር የምትከፍተው?
ደግሞ ባለፈው እማዬ የላከችው ሳቢ አልቋል።
አሃ እንዴት አያልቅ እንዴ? እየዞርክ ሱስህን እየጨረስክበት እንዴት አያልቅ? ቆይ ግን እስከ መቼ ነው ማትነቁት? ቆይ እናንተ ህፃናት ናችሁ።
ተይ እንጂ ሲስቱ፣ ይሄን ያክልማ ስማችን አታጥፊ። እኛ drug የሚባል ነገር ካቆም ስንት ጊዜያችን ነው አይደል bro?
ከዚህ በኋላ ልብ ልትሉ የሚገባው ምግብ ለእናንተ አላመላልስም።
ብቻ ሰርታችሁ ብሉ እንዳትይ።
ሱስህን እንጂ እሱንማ ብትሰራ ቁም ነገር።
እንዴ አሁን ምን አለ ከሱስ ብትወጪ።
አንተም ለገባህበት አዝናለሁ። ለማንኛውም ከማዬ ጋር ተነጋግረናል። ሰራተኛ ሊቀጠርላችሁ ነው። ሰራተኛዋ የእኔ ሰራተኛ ዘመድ ናት።
ማንም ትሁን ብቻ ቤቱን ታጽዳ፣ ልብስ ትጠብ፣ ምግብ ትስራለን። ምን እንፈልጋለን?
እኔ ግን ስጋት አለ። እዚህ ቤት ውስጥ እንደዚህ የተገማማ ቤት ውስጥ ሰራተኛ እንኳን የሚቆይ አይመስለኝም።
ኧረ ማይ ይህን ያህል ማዝረክርክ አታድርጊ። ይልቅ ፈውሱን ፈውስ
ውሃ የሚያነሳሳ ነው።
ለማንኛውም ቆም ብላችሁ ብታስቡ ጥሩ ነው። እኔ ከዚህ በላይ ሁሉ ነገር እያቃተኝ ነው። እንዴት ናችሁ? ያ
እህቴ ለወንድሜ ውሃ እየጨመርኩለት እኮ ነው።
እንደ ልማዱ ተቃጥሎ አድሮ ነው አይደለ?
አዎ። ይሄን ሱስህን ተው ብዬ ብመክር ብዘክር አልሰማለኝ እኮ።
ልክ እንዳንተ ጆሮ እንደፍኖት ነዋ በሱስ እ?
ምን አባት ይሉንልሽ እህቴ።
ሰው ሁንልኝ፣ ተለወጥልኝ። እኔ ሌላ ምን እፈልጋለሁ ከእናንተ አይደል እንዴ?
ደግሞ ተመላላሽ ሰራተኛ ያልሻት እሷ ናት?
አዎ ትደመም ትባላለች። ትዴ ወንድሞቼ ናቸው። እሺ ታዋቂያቸው። እሺ
እኔ ቢኒ እባላለሁ። እባላለሁ እኮ ነው ያልኩሽ። እባላለሁ አይደል?
ፎገር።
እኔ ደግሞ ሰይፈ እባላለሁ። አይዞሽ እንደ ወንድሜ አልባላም። እሺ
ተዋት በቃ።
እትዬ ማደር ስሜንም አልነገርሻቸውም እንዴ? አሁን ወደ ስራ እንገባ ትፈቅጂልኝ?
እሺ እንግባ። ሰይፈ ደግሞ ስራ በዝቶብሃል። ይኸውልሽ
አያታ በእሷ ቤት እኮ ስራ አጥነ ብላ ቅኔ መናገሯ ነው።
አይተሃታል? ሰራተኛው ተብዬዋል እንዴት እንዴት እንደሚያደርጋት። አሁን ከዚህ ግስላ ጋር ነው አብረን የምንዘልቀው። በል አሁን ጨምር።
ነገ ትደመም መታ ስራ ትጀምራለች።
መቼም እንዳንቺ ምርጥ አብሳይ መሆን አለባት።
እናንተ ቀድማችሁ እንዳታበስሏት እንጂ እሷ እንኳን ለማብሰሉ ችግር የለባትም አይደል? የፈረደባት እናት መከራዋን አሳያት።
አይ እማዬ ዝም ብላ እኮ ነው ያለችው ሰው ሀገር።
ወይኔ ቢኒ ማሰብ ጀመርክ።
ኧረ ሳሽቃብጥ ነው። አይገርምም? የመቼ ሳቢ ጠሮብኝ ነበር።
ተይ የምትልኪው ገንዘብ ልጆቹን እያበላሸ ነው ብላትም እንደፈለጉ ይሁኑ ብላ ይሄን ልካላችኋለች። ያው ቀስቀስቀስ እጄን አብረህ ልትወስደው ነው እንዴ? መቼስ ብልግና አያልቅባችሁ። ነይ እንሂድ ልጄ።
ቆመህ ታየኛለህ እንዴ? ቦቼ ጋር ደውልለት።
Hello ቦቼ፣ አሪፍ ቀን ይኖራል። ለሳቢያው ያሳስብህ። እሺ፣ ከተለመደው ቦታ እንገናኝ።
Okay።
Autumn breeze, blue skies and golden leaves, and I'll drive all day with not a care in the world. Ember eyes, you're giving me butterflies, so I'll drive all day with not a care in the world. 'Cause with you by my side, I gotta ride or die. We'll be rebels, you and me. Sailing towards the sun like we're shot from guns, living in a fantasy. With you by my side, I gotta ride or die. We'll be rebels, you and me. Sailing towards the sun like we're shot.
ኦ ትደምደም ነው አይደል ስምሽ? አያዝልኝ።
ቁርስ ልስራላችሁ?
አይ በልተናል። በምን አልጋውን አንጥፈሽ ቤቱን ብታጸዳጅ ይበቃል።
ደግ አልጋውን አንጥፌ ለምሳና ለራት የሚሆናችሁን ሰርቼ እሄዳለሁ።
ይቅርታ ትደምደም።
ትደምደም አይደለም ስሜ፣ ትደመም ነው።
ወይ ለምን እንዲቀለን ቲዲ አንላትም? ይመችሻል?
እናንተ ከተመቸ ምን ገዶኝ። ባይሆን አልጋውን እስከማነጥፍ ቤቱን እያስተካከላችሁ ጠብቁኝ።
አቤት የሚከፈልሽ ለአንቺ መስሎኝ።
እንግዲህ ያው አልጋውን አንጥፌ ለምሳና ለራት የሚሆናችሁን ቁርስ ሰርቼ ቤቱን አጽድቼ እሄዳለሁ።
ከዛ በፊት እዚህ አጠገባችን ካለው ግሮሰሪ ቢራ ታመጪልን?
ይቅርታ፣ እኔ ወጥ ልሰራና ቤት ላጠዳ እንጂ ለእናንተ ቢራ ለመግዛት አይደለም የተቀጠርኩ። ከፈለክ ራስህ ሄደህ ግዛ።
አይገርምም? ይቺ ልጅማ የሆነ የተማመነችበት ነገር አለ። እንዴት እንዴት እንደሚያደርጋት አታውቅም?
እውነቷን እኮ ነው። እሷን ግሮሰሪ መላክ አይከብድ።
ምን ላድርግ ብለህ ነው አንተ ውድ ወንድሜ ለሶስተኛ ጊዜ ከማለፋ ብዬ እኮ።
ኧረ እባክህ መጠጣቴ ይቀራል እንጂ አልሄዳትም። እንዴ ደብሮኝ እንጂ።
Hello ቦቼ peace ነው አሉልሽ። በጠዋቱ ፈርሻችሁልኝ አይደል? ኧረ አያሳስብም። ንገረው በቃ ማሚ ስልክ ይገጯል መለው። Peace አባቴ peace። እሺ እሺ።
ጭልፊት ነው።
የጀበና ጀምረናል እኮ ነው የሚለው።
እና ታዲያ በጠዋቱ ለምን ጀዝባለን? እንሂዳ።
መጀመሪያ አሪፍ ጉዝጓዝ ያስፈልገናል። ማነሽ ቲዲ? እስኪ አሁን የሚደርስ እንቁላል ፍርፍር ነገር ስሪልን።
ደግሞ ለምንድን ነው ትደመምን ቢራ ግዢ የምትሏት?
ልንጠጣው ነዋ። ሌላ ለምን ይሆናል sis?
አንተ በቃ ሁሌ እንደቀለድክ ልትኖር ነው።
ምን አለበት አንዳንድ ቀን እንኳ ቁም ነገር ብታወራ።
አንተም የሆነ እባክህ ከዚህ በኋላ ትደመምን የማይሆን ነገር ብታዟት ከዛ ቤት ነው ማስወጣት።
ታዲያ እሷንም ግንባሯን እያወረደች እንድታናግረን ንገሪልን።
እንዴ ይሄ ተፈጥሮዋ ከሆነ እኔ ምን ላደርጋት እችላለሁ? በነገራችን ላይ ትደመም የማታ ተማሪ ናት። 11ኛ ክፍል ናት።
እንዴ ይህንን መናገሩ ለእኛ ምን ይጠቅመናል?
ማዳመጥ አለብህ እንጂ ክፍለ ሀገር ያሉትን ምስኪን አባቷን ለመርዳት የቀን ትምህርቷን አቋርጣ ነው የምትመጣው። እሺ
ይቅርታ ይቅርታ ይቅርታ። ሌላ ታሪክ ውስጥ ከመግባትሽ በፊት የወንድሜን ጥያቄ ትመልሽለት።
ልጅቷ በጣም ጎበዝና አላማ ያላት ልጅ ናት።
ግን ስቃ የምታወቂ አይመስልም። ሰው ቀኑን ሙሉ ፊቱን ቋጥሮ ይውላል።
እስቲ ከዚች ምስኪን ልጅ ተማሩ።
አታስቢ፣ እንማራለን። ለዚህ አይደለም እማዬ እንኳን ለኮሌጅ የሚሆናችሁ ብዙ ብር ልኬላችሁ አላለች።
በቻይንኛ ወደ ገደለው እንግባ ማለት ነው።
ወደ ገዳያችሁ ብትል አይቀልም። ያው ሙቱበት። ገዳያችሁ ደግሞ የገዛ እናታችሁ መሆኗ በጣም ያሳዝናል።
በፍቅር ገዳይ የሆነች እናት እኮ ነው ያለች።
ከዚህ በኋላ በእኔ ብር እንዳትልኪ ብያታለሁ።
አይ መታወቂያ ማሳደስ ሊኖርብኝ ነው።
መታወቂያን ከማደስ በፊት ቀድመ ራስህን አድስ። አሁን ረዱልኝ ከመኪና ልሂድበት።
እሺ እንወርዳለን sister።
በሉ እንግዲህ እኔ ስራዬን ጨርሻለሁ፣ ወደ ትምህርት ልሄድ ነው።
ከዛ በፊት ቀስቀስ ያለ ቢራ ታመጭልናለች።
አትሰማም እንዴ? አላመጣም አልኩህ እኮ።
አንቺ ምንድን ነው ችግርሽ?
ልቀቀኝ አንተ ወዲያ።
ባለቅሽ ምን አባሽ ታመጫለሽ?
መለፋደዱን ተውና ልቀቀኝ ወደዛ።
ሰበል ያለተመለሰ
ምን እየሆናችሁ ነው? ኧረ ልቀቀኝ፣ ልሄድበት ትምህርት ቤት ረፍዶብኛል።
ና ወርውራት፣ ና ወርውራት።
ኧረ ወይኔ! ኧረ አንተ ምን እየሆንክ ነው? ልቀቀኝ! ኧረ ጉዴ ነው! ኧረ እምዬ! ኧረ ልቀቀኝ! ኧረ ወይኔ! ኧረ ወይኔ እናቴ! አንተ ልቀቀኝ! ምን እየሆንክ ነው? ኧረ ወይኔ! ኧረ እምዬ!
እንዴ ምን እያደረክ ነው ወንድሜ?
ተረኛ ተስሎ
ምንድን ነው ያደረግከው ወንድሜ?
በላት በል እስኪ ዛሬ ወንዱን አሳይ። ወንዱ በላ ምን እንጠብቃለን? በል አድርገው አድርገው ወንዱ በል።
ጨረስኩ እኮ።
ብራቮ።
እንዴ
ብራቮ።
ምን ሆና ነው ዝም ያለችው?
እስኪ ዊዱን አምጣልኝ።
ነቅታለች። ሻው ምንድን ነው የምናደርገው?
ከዚህ በፊት እንዳደረግነው ነው።
የእውነቴን እኮ ነው። ትክክል የሰራን አይመስለኝም።
እሱን ሳሰራው በፊት ነበር መጠንቀቅሽ። አረ በእናትህ የሆነ ነገር አፏ ላይ አድርግልኝ በእናትህ።
ትበላለች ብለህ ነው?
ፕላስተር ለጥፍባት ነው ያልኩ።
ምግብ ሁሉ እኮ አልበላ ብላለች። ምን በዚህ ከቀጠለች ከዛሬ የምታልፍ አይመስለኝም።
እሱማ ግልግል ነበር። እኔ የምልህ መች ጀመርኩት?
እንዳትጨርሰው እንግደላት ልትለኝ ነው አይደል?
እመነኝ፣ ራሳችንን ነፃ ለማውጣት ከዚህ የተሻለ አማራጭ የለንም።
ይሄ በፍጹም የማይሆን ነገር ነው።
ምኑ ነው የማይሆነው? አዎ ዘንድሮም እያጨስክ ነው። አይ ፈጣሪ።
አይ እህቴ ለምን ምግብ ሰርታ ታመጣልናለች? ለምን ራሳችን ሰርተን አንበላም ስለው ይሄማ በፍጹም አይሆንም ሲል ደረሽ አንቺ።
እናንተ ቀልድ ላይ ናችሁ። ስለ ትደም ምንም አዲስ ነገር የለም። አልመጣችም።
እኔ ግን ይመስለኛል አባቷ ጋር ክፍለ ሀገር ሄዳ።
እዛም አስደወለን እኮ እዛም የለችም። እሺ አሁን ምንድን ነው የሚሻለን? ምንድን ነው የሚውጠን? ወይኔ ፈጣሪ።
እኔ የምልሽ ያው የማታ ትምህርት አይደለም የምትማረው? ምናልባት ጎረምሶች ምናምን አግኝቷት ይሆናል።
ወይ ቢኒ፣ የሰይጣን ጆሮ ይደፈን።
ምኑን አሰብከው አንተ?
እውነትሽን እኮ ነው። ምኑን አሰብኩት አንቺው? ደግሞ ምንድን ነው ያልሽው ወረቀት?
ምን ላድርግ? ብጨነቅ ብጠበብ የአፋልጉኝ ማስታወቂያ ልለጥፍ ነዋ። ደግሞም ፖሊስ ጋር ሄጄ ፖሊስ ጣቢያ አመልክቻለሁ።
ፖሊስ?
አዎ። ምን ነው ለነገሩ ሺሻና ሀሺሽ የሚጠቀም ሰው ድሮ መደናበር አይደል ትርፉ? እድሜ ልካችሁ እንደተደናበራችሁ።
አረ ማይ ስንቴ ልንገርሽ፣ እንደዚህ አይነት ነገር ትተናል። ባይሆን ያዝሽውን ልቀበልሽ።
ፈጣሪ መፍትሄ አምጣ እባክህ። እናንተ እዚህ ቤት ሌላ ሰራተኛ ተቀጠረ እንዴ?
አረ ማይ ሁሌ እኮ ልጅነት የለም።
እሱ ልክ ነው። ልብ ብትገዙ ጥሩ ነበር።
እዛ ደግሞ ምን ታደርጊያለሽ?
እናንተ
ወይ
ማነው አልጋውን ያነጠፈው?
አልጋ ልብሱን እኔ፣ አንሶላውን ደግሞ እሱ። እንዲህ ከተባበርን ገና ብዙ ስራ እንሰራለን።
ለዚህ ከደረሳችሁ በጣም ጥሩ ነው። እኔ ግን የትደመም ነገር በጣም አሳስቦኛል። መፈለግ አለብን። እውነቴን ነው። ደግሞ ተቀየረናል ያላችሁትን ነገር እኔ አላመንኳችሁ። ያው እንደፈረደብኝ እኔ አይደል ያለሁት ለእናንተ። እንደፈረደብኝ ደግሞ ሌላ ሰራተኛ ልፈልግ ምን አደርጋለሁ? እባካችሁ እስቲ ለመቀየር ሞክሩ። በቃ ለመቀየር ሞክሩ። አሳልፉኝ በቃ።
ደግሞ ሽንት ቤት ታፍና እንዳትሞት ይዣት ነው። ደህና ነሽ? ውሃ አምጥቼልሻለሁ።
ኧረ እርዱኝ! ኧረ እባካችሁ እርዱኝ! የሰው ያለ፣ ኧረ የሰው ያለ፣ ኧረ እባካችሁ እርዱኝ! ኧረ ወይኔ፣ ኧረ ወይኔ፣ እድሌ! ኧረ ወይ፣ ኧረ ወይ!
ምንድን ነው የምናደርገው?
ቀላል overdose እንሰጣታለን፣ ትሞታለች። ከዛ ጭር ያለ ጫካ ወስደን እንቀብራታለን። አለቀ።
ወይኔ ሰይፍ። እሺ እንዴት ነው ይዘናት የምንወጣው?
አታስብ። አስቀድሜ መኪና ስለተከራየው ስለ እሷ አትጨነቅ።
ቆይ እሺ መግደሉን ብንተወስ?
እንግዲህ ሂድና ለፖሊስ እጅህን ስጣ። በማን አለብኝነት ተነሳስተው የ17 ዓመት ታዳጊን በተከታታይ ለ5 ቀናት ሲደፍራት የነበሩት ሁለት ወንድማማቾች።
በቃ በቃ እባክህ ከዚህ በላይ ምንም አታወራ።
አታስብ ወንድም፣ ሁሉም ነገር ዛሬ ይጠናቀቃል።
መብላት ትፈልጊያለሽ? ምግብ ላምጣልሽ? ውሃ። እሺ።
እጄን ፍታኝ መሰለኝ።
እጄን ፍታኝ? አልችልም። ቢኒያም ይቆጣኛል። እኔ መሄድ አለብኝ። ውሃ ከፈለግሽ ጠጪ።
እትዬ ኧረ ድረሽልኝ እባክሽ እትዬ፣ ኧረ እባክሽ ድረሽልኝ፣ ወንድሞችሽ ገደሉኝ። ኧረ እትዬ እንደው እባክሽ ድረሽልኝ እባክሽ። ኧረ ወይኔ።
ሰላም ውድ የስለ ሕይወት ቤተሰቦቻችን፣ አዲሱን የስለ ሕይወት ድረገጻችንን ጎብኝተዋል? እንግዲያው ካላዩ ከታች ያለውን link በመጫን አሊያም www.ስለሕይወት.com በማለት ገጻችንን መጎብኘት ይችላሉ። በገጻችን በስለ ሕይወት ፕሮግራም ላይ መሳተፍ ለምትፈልጉ በተዘጋጀለት ገጽ በመመዝገብና አብረውን በትወናና በተያያዥ ስራዎች መስራት ይችላሉ። ሀሳብና አስተያየቶን በቀጥታ ለዝግጅት ክፍሉ ማቅረብ ይችላሉ። አዳዲስ ስራዎችን ቀድሞ ያገኛሉ። ታዲያ አሁኑኑ ገጻችንን ይጎብኙ። ስለሕይወት.com።
አላምንም ትለመ። Hello፣ ፖሊስ ማለት ቀይ መስቀል፣ እባካችሁን አምቡላንስ ፈልጌ ነበር። አዎ።
እህቴ።
እህቴ አትበለኝ። እናንተ እርጉሞች!
ምን ሆነሻል?
እናንተ ምን ሆናችኋል?
እርጉሞች፣ ሁለታችሁም የተረገማችሁ። ቆይ ግን እናንተ ለምን በህይወት ትኖራላችሁ? ከዚህ ሁሉ ነገር በኋላ ተረጋግታችሁ መኖር ትችላላችሁ? አቅም አላችሁ?
እርግጠኛ ነኝ አንተ
በቃ ይበቃል። እስኪ እንኳን ዛሬ እኔም መውቀስህን አቁም። ይኸውልሽ እህቴ፣ እኔ ይቅርብን ብየው ነበር። እሱ ነው ወዳልሆነ ነገር እንድገባ የገፋፋኝ።
በቃ እንዲህ የሆነ ይሆናል። አሁን ማሰብ ያለብን
አዎ ቢኒ እውነቱን። ይህም ባይሆን ሌላ ወንጀል ሰርተዋል ብለሽ ለእናታችን ደውይና በአስቸኳይ ከዚህ ሀገር እንውጣ።
አዎ ከዚህ ሀገር ካልወጣን መታሰራችን አይቀርም።
ቆይ ግን እናንተ አይምሯችሁ ነፃ ነው? እናንተ በወጣችሁበት ማህፀን ነው እኔ የወጣሁት።
እንደውም አንቺ ባትመጪ ኑሮ ዛሬ ማታ
እስቲ አንተ ደግሞ አፍህን ዝጋ።
ልቀቀው። ዛሬ ማታ ምን? ይሄ ሁሉ ግፍና በደል ከፈጸማችሁባት በኋላ አውጥታችሁ ልጥሏት ነበር። አሁን እናንተ ከሰው ነው የተፈጠራችሁ፣ ከሰው ነው የተፈጠራችሁ፣ ከሰው ነው የተፈጠራችሁ። እናንተ የማትረቡ አዋረዳችሁኝ።
በቃ እህቴ፣ አንቺ ብቻ እሷን የማሳመን ሀሳብ
በቃ እህቴ ይቅርታ እንጠይቃታለን። ካሳም ከፈለገች ለማሚ ተናግረን የሚሆነው ሁሉ ይደረግለታል።
አዎ ማሚን የማሳመኑ ለእኛ ተይው።
አማራጭ የለም። እናቴ ጋር ደውዬ ከዚህ ጉድ እንድታወጣኝ እነግራታለሁ። ያለኝ አማራጭ እሱ ብቻ ነው። Hello hello፣ ሳጅን።
ወደ ራሴ ለመመለስ ብዙ ጊዜ ወስዶብኛል። ስነ ልቦናዬም በጣም ተጎድቶ ነበር።
እንቅልፍ የለኝም። ያየሁትን ነገር ማመን አቅቶኛል። እነዚህ እርጉሞች የሰሩትን ስራ ፍትህ ካላገኙ እረፍት የለኝም።
አሁን ላለሁበት የጤና ሁኔታ ትልቁን ድርሻ የምትወስደው ማህደር ናት። እቤቷ ድረስ የስነ ልቦና ሐኪም ቀጥራ ጤናዬን በጥሩ ሁኔታ ስትከታተል ነበር።
ይሄ ታሪክ የአንዲት ተማሪ ታዳጊ ሴት ልጅ ታሪክ ነው ያስታወሰኝ። በቤታቸው አስቀምጠዋት እየተፈራረቁ የደፈሯትን ልጅ ታሪክ።
አንዳንዴ ራስን ለማጥፋት እንኳን አማራጭ የሚጠፉበት ጊዜዎች አሉ።
ታዲያ እች ታዳጊ እቤታቸው አፍነው እየተፈራረቁ ሲደፍሯት የነበረችው ልጅ ሕይወቷ ቢያልፍ እና ስለ እነሱ የሰማሁት ነገር ባይኖርም ወንጀለኞች ግን በሕግ ጥላ ስር መሆናቸውን አውቃለሁ። የትደመም ታሪክ ይህንን ታሪክ ነው ያስታወሰኝ።
ትናንትናዬን መርሳት እፈልጋለሁ። ዛሬ ላይ ሆኜ የነገን ስቃዬን እያሰብኩኝ ነገዬን ማጨለም አልፈልግም።
እባካችሁ ወላጆች ልጆቻችሁን እንደፈለጉ ይሁኑ ብላችሁ መረን የለቀቃችሁ ይሄ ታሪክ ትምህርት ይሁናችሁ።
ያልተዛባ ፍትህ ባገኝ ደስ ይለኛል።
ትደመም ለተፈጸመባት ግፍ የህግ ተመጣጣኝ ውሳኔ እስካላገኘች ድረስ፣ ወንጀለኞቹ የሚገባቸውን ቅጣት እስካላገኙ ድረስ ምንም ወንድሞቼ ቢሆኑ ለትደመም ድምፅ መሆኔን አላቆም። በጭራሽ ድምፅ መሆኔን አላቆምም።
መሆን የምፈልገውን ሆኜ ለመሰሎቼ አርአያ መሆን እፈልጋለሁ።